የናፍቆት ጥላዎች ከደረጀ በላይነህ። ዝግጅት ከኢትዮ ስነ ጽሑፍ ፓልቶክ ክፍል 12ኛ ሳምንት ለሰለሞን። ሰለሞን፣ ለመሆኑ እንደዚህ ያለ ጭካኔ ውስጥ የከተተ ማን ነው? ሰው እንዲህ ይጨክናል እንዴ? ምን ነካ? ፍቅር እንዲህ ተበጥሶ የሚጣል ክር ነው? ፈጽሞ ያላሰብኩትና ያልገመትኩትን ሰው ነው ደብዳቤ ውስጥ ያገኘሁት። ስለ መለያየት ምርጫ የተለያዩ ምክንያቶችን ደርድረሃል፣ ግን የቱም ቢሆን እውነት አይደለም። እንዴት እንዲህ ታስባለህ? ነገን ፈርተህ ዛሬን የምትገድል ሰው ነህ እንዴ? ስለ ነገ ተስፋ በብርህ የምትሰብከው ታዲያ ምንድን ነው? የማትኖርበትንማ መቼም ቢሆን አትስበክ። እኔን ግን ምን ያህል እንደጎዳኸኝ ልብ በል። እንዲያው አንተ ፍቅርን ከልብ ወለዶችና ከግጥሞች ውጪ አታውቀውም። ፍቅርን የሚያውቅ ሰው እንዲህ አይልማ። በወራት የተገነባ ፍቅር በአንድ ቀን እንዴት ሆኖ ይፈርሳል? ምናልባት በደብዳቤህ እንዳልከው አጠገብህ ያስጎመዠች ሴት አለች። ካልሆነም ያቺ በእንባ ተለያየን ያልካት ሴት ልብ ተቀምጣ ተስፋህን ትበላዋለች። ከዚህ ውጪ ሰው ሰውን አፍቅሮ በድንገት ይብቃኝ የሚልበት ሆድ አያገኝም። እባክህን እኔን አትረብሸኝ። በሰው ሀገር የምኖር ሰው ነኝ። አጠገቤ እናት አባት የለም። በልቤ አጠገብ ያስቀመጥኩ አንተ ደግሞ መልሰ የስቃዬ ምንጭ ከሆንክ ይታይ ድንዳና አይደለሁም። ስሜቴ ስስ ነው። ማታለልም ማስመሰልም አልችልም። ምነው ወደ ፍቅር ካስገባኸኝ በኋላ ተስፋዬን ስጨብጥ ጉም ታደርግብኛለህ። ግራ የሚገባኝ አንተን ራሱ ከሰው በተለየ ሁኔታ ያየሁበት አይን ነው። ሳላይ እኮ ነው የወደድኩ፣ ልክ እንደ ክርስቶስ። እርሱስ እመጣለሁ ብሏል፣ ወይም እኔ ስሞት አገኘዋለሁ። አንተን ግን እንዲሁ ወደድኩ። ጽሁፎች ውስጥ አየሁክ ብዬ፣ አሁን ደግሞ ጽሁፎች ውስጥ ያየሁት አንተ አይደለም ሌላ ነህ። አሁን ስጽፍልህ ራሱ ድካም ብሎኛል። እምባዬ በጉንጮች ላይ ይወርዳሉ። አንተ እንዳልከው ልተው አልቻልኩም። ምግብ አልበላ ብሎኝ አንጀቴ ተጣብቋል። ሰውነቴ በጣም ተጎድቷል። ምን ማድረግ እንዳለብኝ አላውቅም። አንድ ስሜት ውስጥ ያለ እርሱም ያንተ ፍቅር ነው። እንዴ አንዴ ወድጄሃለሁ፣ ልጠላ አልችልም። በአንተ አፍ ያለአንዳች ማመካኘት ማለቴ ይህ ቢሆን ያ ባይሆን ሳትል አልፈልግሽም ካልክኝ ብቻ መቁረጥ እችላለሁ። ከዚያ ውጪ አሁንም ውስጤ ይጮሃል። አሁንም በውብ አረፍተ ነገሮች የተሞሸረው ስብዕና ውስጤን ያላምጠዋል። ልለይ አልፈልግም። ሰለሞን፣ አሁን ካንተ ምንም አልፈልግም። ሳታስመስልና ሳትዋሽ ብቻ ንገረኝ። ታፈቅረኛለህ ወይስ አታፈቅረኝም? በልብ ውስጥ ሌላ ሰው አለ ወይስ የለም? ይህንን በቶሎ ንገረኝ። ቀደም ሲል እንደነገርኩ ለአንተ የተለየ ፍቅር አለኝ። እመነኝ፣ አፍቃሪክ ነኝ። ሌላው ቀርቶ ለአንተ ስልክ በመደወል የማወጣውን ወጪ የማወጣው ስለተረፈኝ ነው ብለህ ትገምታለህ? አይደለም። ከሁሉ ነገር በላይ ስለማፈቅር ነው። ገንዘቤ ያንተን ያህል ደስታ ስለማይሰጠኝ በስልክ ሳናግር ከፊቴ የተቆለለው ተስፋ መቁረጥ ጥርግ ብሎ ስለሚጠፋ፣ በስልክ ሳናግር ደግሞ አቀራረብክ ያታልላል። በጣም ትሁት፣ በፍቅር የተሞላ ነው ንግግር። በእርግጥ የደብዳቤህን ያህል ባልወደው፣ ግን እውነተኛና ከውስጥ የሚወጣውን ድምፅ መስማት ይናፍቀኛል። እኔ የምልህ ግን እንለያይ ያልከው እውነትህን ነው ወይስ ልትመዝነኝ? ሆዴ ይባባል ትላለህ ደግሞ። ራስህ እየወሰንክ እንዴት ሆዴ ይባባል? ማን አስገደደ? ሰለሞን፣ ጨጓራዬን፣ ራሴን፣ መላው ሰውነቴን አሞኛል። መልስን በቶሎ እንድጽፍልኝ እፈልጋለሁ። የምወደውን ገጣሚ ግጥም ለፍቅር ሳይሆን ለመርዶ ስለተጠቀምክበት ደግሞ አዝኛለሁ። ከዚያ ይልቅ አታልቅስ አትበሉኝ የሚለውን ልከህልኝ ቢሆን ምን ያህል በጠቀመኝ። ያንተው ወይኒቱ።